የፍቅር ግንኙነት የሁለት ሰዎች ስሜታዊ፣ አእምሯዊና አካላዊ ትስስር ነው። ይህ ትስስር ጤናማና ዘላቂ እንዲሆን የሁለቱም ወገኖች ቁርጠኝነት፣ ግልጽነትና እርስ በርስ መከባበር ወሳኝ ነው። ይሁን እንጂ አንዳንድ ጊዜ ግንኙነቶች ወደፊት የማይሄዱ ወይም ጊዜንና ስሜትን የሚያባክኑ ሊሆኑ ይችላሉ። በተለይ ሴቶች ከወንዶች ጋር ባላቸው ግንኙነት ውስጥ ሰውየው ለረጅም ጊዜ የሚቆይ ቁርጠኝነት እንዳለው ወይም በቀላሉ ጊዜያዊ ነገር ብቻ እንደሚፈልግ ቀድሞ ማወቅ አለባቸው። ምክንያቱም ለግንኙነቱ ዝግጁ ባልሆነ ሰው ላይ ስሜታዊ ጉልበትን ማፍሰስ ከጊዜ በኋላ ከባድ ብስጭትና ስሜታዊ ኪሳራ ሊያስከትል ይችላል። ስለዚህ ግንኙነቱ ወደፊት የሚሄድበትን አቅጣጫ ግልጽ ካልሆነ ወይም ተስፋ ሰጪ ካልሆነ እነዚህን ሰባት ቀይ ምልክቶች ማስተዋል ጊዜንና ልብን ከመሰበር ያድናል። እነዚህ ምልክቶች ቀድሞ ማወቅ ሴቶች ስሜታዊ ብስጭትን ከመከላከልና ጊዜያቸውን የበለጠ ፍሬያማ በሆነ ግንኙነት ላይ invest እንዲያደርጉ ያስችላቸዋል። እስከ መቼ ነው ነገሮች ይለወጣሉ ብለሽ የምትጠብቂው? ፍቅረኛሽ ስለ ወደፊቱ እቅዳችሁ ስታነሽበት የሚሸሽ ከሆነ ወይም ርዕሱ የሚቀይረው ከሆነ ለምንድን ነው ብለሽ ጠይቀሽ ታውቂያለሽ? ምክንያቱን ዛሬ በግልጽ እንመለከታለን። ውድ የሀበሻ ሳይክ ቤተሰቦች፣ ዛሬ የምንወያይበት ርዕሰ ጉዳይ አንድ ወንድ ጊዜሽን እያባከነ መሆኑን የምታውቅባቸውን ሰባት መንገዶች ሲሆን ቪዲዮውን ከመጀመራችሁ በፊት like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ወደ መጀመሪያ ጉዳይ ስንገባ አንድ ወንድ ጊዜሽን እያባከነ መሆኑን ከምታውቂበት መንገድ ሁሌም ቃል ገብቶ ይሽራል። በፍቅር ግንኙነት ውስጥ የሚታየው ወጥነት የጎደለው ባህሪ ማለትም የቃልና የተግባር መለያየት በስነልቦና ውስጥ የእምነት መሸርሸር በመባል የሚታወቅ መሰረታዊ ችግር ነው። የስነልቦና ባለሙያዎች ይህን የሚተነትኑት ድርጊቱ ወጥነት የጎደለው የሆነው ሰው የራሱን ጊዜያዊ ምቾትና ፍላጎት ከግንኙነቱ በላይ እንደሚያስቀድም ማሳያ አድርገው ነው። ይህም ያልተሟላ ቁርጠኝነት እንዳለው በግልጽ የሚያሳይ ምልክት ነው። እንዲህ ያለው ሰው ለግንኙነቱ ጊዜያዊ ፍላጎት ሊኖረው ይችላል። ነገር ግን ለዘለቄታው የሚያስፈልገውን የኃላፊነት ሸክም መሸከም አይፈልግም። በመሆኑም ይህ ሁኔታ በግንኙነቱ ውስጥ ያለውን መሰረታዊ ምሰሶ ያናጋል፣ ጥርጣሬን ይፈጥራል፣ እንዲሁም የሴቷን ስሜታዊ መረጋጋት በእጅጉ ይፈታተነዋል። ይህ ወጥነት የጎደለው ባህሪ በግንኙነቱ ላይ የሚያሳድረው ተጽዕኖ ከባድ ነው። በመጀመሪያ ደረጃ ሴቷ ሁልጊዜ እርግጠኛ ባልሆነ ሁኔታ ውስጥ እንድትኖር ስለሚያደርጋት የማያቋርጥ ጭንቀት ይፈጥርባታል። ይህም የጭንቀት ሆርሞን ወይም cortisol መጠኗ እንዲጨምር ያደርጋል። በሁለተኛ ደረጃ በተደጋጋሚ ቃሉን የሚሽር ከሆነ ለእሷ ዋጋ እንደማይሰጣት እንዲሰማት ያደርጋል። በዚህም ምክንያት የኔ ጊዜ ከእሱ ምቾት ያነሰ ነው ብላ እንድታስብና የራሷን ዋጋ ዝቅ እንድታደርግ ይገፋፋታል። ከሁሉም በላይ ፍቅር አስተማማኝነትን የሚሻ መሰረታዊ ስሜት ሲሆን ይህ አስተማማኝነትን ሲጠፋ የፍቅር ስሜት ቀስ በቀስ ወደ ንዴት እና ጥልቅ ብስጭት ይለወጣል። ታዲያ ይህ ችግር ለመቋቋም ምን አይነት እርምጃዎች ሊወሰዱ ይገባል? ዋናው መፍትሄ ግልጽነት ባለው ውይይት መጀመር ያስፈልጋል። ሴቷ የሰውየው ባህሪ በስሜቷ ላይ የሚያሳድረውን ተጽዕኖ በግልጽ መናገር አለባት። ለምሳሌ ቀጠሮ ስትሰርዝ ለእኔ ቅድሚያ እንዳልሰጠኸኝ ሆኖ ይሰማኛል በሚል መንገድ ስሜቷን ማጋራት ይኖርባታል። ከዚህ በኋላ boundary በማበጀት ሰውየው ቃል መግባትና ማፍረስ ከቀጠለ ይህ ድርጊት በግንኙነቱ ላይ የሚኖረውን አሉታዊ ተጽዕኖ በግልጽ ማስረዳት ያስፈልጋል። ይህም የመጨረሻ ውሳኔ ለመወሰን እንድትዘጋጅ ይረዳታል ማለት ነው። ሁለተኛ፣ ስለ ወደፊት እቅዳቸው አያወራም። አንድ ወንድ ስለ ወደፊት እቅዱ የማያወራሽ ከሆነ ወይም ስለ ግንኙነቱ ሁኔታ ማውራት ሲያቅተው ይህ ትልቅ ምልክት ተደርጎ ሊወሰድ ይችላል። ለምሳሌ ስለ ጋብቻ፣ አብሮ ስለመኖር ወይም ስለ ሌሎች የረጅም ጊዜ እቅዶች ሲነሱ ርዕሱን መቀየር፣ ማሾፍ ወይም ግልጽ ያልሆኑ መልሶችን መስጠት የቁርጠኝነት ፍራቻን ያሳያል። እንዲህ አይነቱን ባህሪ ሰውየው ለረጅም ጊዜ ግንኙነቱን ዝግጁ አለመሆኑን ወይም ፍላጎት እንደሌለው ሊያመላክት ይችላል። ሴቶች እንዲህ አይነት ምልክቶችን ሲያዩ ግንኙነቱ ወደፊት የመሄድ እድሉ አነስተኛ መሆኑን መገንዘብ አለባቸው። ይህ ባህሪ ብዙ ጊዜ የሚመነጨው ከፍርሃት ወይም ከቁርጠኝነት እጦት ነው። አንዳንድ ወንዶች ያለፉ ልማዶች፣ የፋይናንስ ጭንቀቶች ወይም በቀላሉ ለረጅም ጊዜ ግንኙነት ዝግጁ አለመሆን ምክንያት ቁርጠኝነትን ይፈራሉ። ሌሎች ደግሞ ግንኙነቱን እንደ ጊዜያዊ ነገር ሊመለከቱት ስለሚችሉ ስለ ወደፊት ማውራት አስፈላጊ አይሆንባቸውም። ይህ ደግሞ በግንኙነቱ ውስጥ ግልጽነትና መተማመን እንዲጎድል ያደርጋል። ይህም ለሁለቱም ወገኖች ብስጭትን ይፈጥራል። በእንደዚህ አይነት ሁኔታዎች ውስጥ ሴቶች የራሳቸውን ፍላጎት የሚጠብቁት ነገር መገምገም አለባቸው። አንድ ወንድ ስለ ወደፊት ማውራት ካልፈለገ ይህ ማለት የእሱ እቅዶች ውስጥ አንቺ እቅድ ጋር ላይጣጣም ይችላል ማለት ነው። በዚህ ጊዜ ግልጽ ውይይት ማድረግ አስፈላጊ ነው። ሰውየው ለምን እንደማይናገር ለመረዳት መሞከርና የእሱን አመለካከት ማክበር ያስፈልጋል። ሆኖም የአንቺ ፍላጎቶች ችላ ከተባሉ ግንኙነቱን እንደገና ማጠን ሊያስፈልግ ይችላል። ሶስተኛ፣ ከሌሎች ሰዎች ጋር ማስተዋወቅ አይፈልግም። በፍቅር ግንኙነት ውስጥ አንድን ሰው ለቅርብ ቤተሰቦችና ጓደኞች ማስተዋወቅ በ social psychology የግንኙነት ማረጋገጫ በመባል የሚታወቅ ወሳኝ እርምጃ ነው። ይህ ማለት ግንኙነቱ ይፋ መደረጉና የሌላውን ሰው በሕይወት ውስጥ ያለውን ቦታ በይፋ ማወጅ ማለት ነው። አንድ ወንድ ይህን የማያደርግ ከሆነ ግንኙነቱን ከውጫዊው ዓለም በማግለል ለመጠበቅ እየሞከረ ነው ማለት ነው። ይህ የሚያሳየው የመደበቅ ፍላጎት ሲሆን ለዚህም ዋና ዋና ምክንያቶች እሱ በሌላ ግንኙነት ውስጥ ከሆነ ወይም ግንኙነቱን በቁም ነገር እንደማይመለከተውና ጓደኞቹ ወይም ቤተሰቡ ከልባቸው እንዲቀርቡሽ ስለማይፈልግ ሊሆን ይችላል። በመሰረቱ ከቅርብ ሰዎች ማግለል የእሱን ቁርጠኝነትና የጋራ የወደፊት ሕይወት የመፍጠር ፍላጎት እንደሌለው የሚያሳይ ግልጽ ምልክት ነው። ይህ የማግለል ድርጊት በግንኙነት ላይ የሚኖረው ተጽዕኖ በስሜት ደረጃ ከባድ ነው። ሴቷ የእሱን ሕይወት ሙሉ በሙሉ እንዳልተጋራች ይሰማታል። ይህም በግንኙነቱ ውስጥ የማግለልና የብቸኝነት ስሜት ይፈጥራል። ከዚህ በተጨማሪ ከማን ነው የሚደብቃት? ለምን የሚለው የማያቋርጥ ጥያቄ ጥርጣሬን ይዘራል። ይህም በእምነት ላይ የተመሰረተውን የግንኙነት መሰረት ያናጋል። ይህ ጥርጣሬ ወደ ስሜታዊ ጭንቀትና መጎዳት ሊያመራ ስለሚችል ግንኙነቱ እንዲቀጥል ቢደረግ እንኳን ጤናማ ያልሆነና ያልተረጋጋ ይሆናል። ይህንን ሁኔታ ለመቅረፍ ሴቷ ቀጥተኛ እርምጃዎችን መውሰድ ይኖርባታል። ለምሳሌ እኔ እናንተ ለምን ሁሌም ብቻችን ነን? ጓደኞችህና ቤተሰቦችህን የማውቀው መቼ ነው የሚል ጥያቄ ልታቀርብ ትችላለች። አራተኛ፣ የሚፈልገው አንድ ነገር ብቻ ነው። ጤናማ ግንኙነቶች በስሜታዊ፣ አእምሯዊና አካላዊ ቅርርብ ላይ የተመሰረቱ ሁለገብ ትስስር ይፈልጋሉ። አንድ ወንድ ግን ትኩረትን በምቾት፣ ያ ማለት በፈለገ ጊዜ መገኘትሽ እና በአካላዊ ቅርርብ ላይ ብቻ ካደረገ ግንኙነቱን እንደ ቁሳዊ አካል እየተመለከተው ነው። በስነልቦና አገላለጽ ሴቷ እንደ ግብ ወይም ዓላማ ሳይሆን እንደ ፍላጎት ማሟያ ብቻ ነው የሚመለከታት ማለት ነው። ይህ ሁኔታ የወንዱን የስሜት ብስለት ማጣትና ራስ ወዳድነትን በግልጽ የሚያሳይ ነው። የረጅም ጊዜ ቁርጠኝነት ከመፈለግ ይልቅ የራሱን ጊዜያዊ የሆኑ አካላዊና ምቾታዊ ፍላጎቶች ለማሟላት ሴቷን እየተጠቀመበት መሆኑን የሚያመላክት አደገኛ ምልክት ነው። ይህ አመለካከት በግንኙነት ላይ የሚኖረው ተጽዕኖ በሴቷ ላይ ከባድ የስሜት ጉዳት ሊያስከትል ይችላል። ዋነኛው ተጽዕኖ የመጠቀም ስሜት መፍጠሩ ነው። ሴቷ አካላዊ ፍላጎት ሲኖረው ብቻ እንደምትፈለግ ይሰማታል። ይህም ክብሯንና ለራሷን ያላትን ግምት ይጎዳል። ከዚህም በላይ ስሜታዊ ድጋፍ ወይም ጥልቅ የዕለት ተዕለት ውይይት ባለመኖር ምክንያት የስሜታዊ ፍላጎት አለማሟላት ይከሰታል። ይህም ግንኙነቱን ባዶና ትርጉም የለሽ ያደርገዋል። ይህ ስሜታዊ ጉድለት ቀስ በቀስ ወደ ብስጭትና የመንፈስ ጭንቀት ሊያመራ ይችላል። ለምሳሌ ሁል ጊዜ አልፎ አልፎ የሚጠራሽና በፈለገው ሰዓት የሚያገኝሽ ከሆነ፣ ከዚህ በኋላ የምትፈልገኝ ከሆነ ከአካላዊ ቅርርብ በተሻለ ስሜታዊ ቅርርብ እንዲኖረኝና ለእኔም ትልቅ አክብሮት እንዲኖር እፈልጋለሁ ማለት ይኖርባታል። አምስተኛ፣ ስሜቷን አይረዳም። በማንኛውም ዘላቂ ግንኙነት ውስጥ ርህራሄና ስሜታዊ ድጋፍ ወይም emotional support በጣም ወሳኝ መሰረቶች ናቸው። አንድ ወንድ ለስሜትሽ ወይም ለችግሮችሽ ግድ የማይሰጠው ከሆነ ይህ የስሜታዊ አቅም ውስንነት ወይም ደግሞ በግንኙነቱ ውስጥ ያለ ራስ ወዳድነት ምልክት ነው። የስነ ልቦና ባለሙያዎች እንደሚገልጹት ርህራሄ ማጣት ማለት ወንዱን አንቺን የመንከባከብና ስሜታዊ ፍላጎትሽን የማሟላት ተፈጥሮአዊ ፍላጎት የለውም ማለት ነው። ይህ ሁኔታ ግንኙነቱን የአንድን ወገን ፍላጎት ማሟያ ብቻ ያደርገዋል። ይህ የርህራሄ ማጣት በግንኙነቱ ላይ የሚኖረው ተጽዕኖ በስሜት ደረጃ በጣም ሰፊ ነው። ስሜትሽ ተቀባይነት ሲያጣ ወይም ችላ ሲባል በግንኙነቱ ውስጥ ሆነሽም እንኳ ብቸኛ እንደሆንሽ ይሰማሻል። ይህ ስሜታዊ መገለል በግንኙነቱ ጥራት ላይ ትልቅ ጉዳት ያስከትላል። በሌላ በኩል ሁልጊዜም ችላ እንደምትባይ ማወቅሽ ስሜትሽን ከመግለጽ እንድትቆጠቢ ያደርግሻል። ይህም የስሜት መረበሽና የውስጥ ጭንቀት እንዲለወጥ ያደርገዋል። ምክንያቱም የሰውየውን ምላሽ ፍርሃትን ስለሚፈጥር ከጊዜው በኋላ የራስሽን ስሜት እና ፍላጎት መካድ ልትጀምር ትችያለሽ። ይህ የስሜታዊ አለመመጣጠን ለመፍታት ስሜታዊ ፍላጎትሽን በግልጽ ማስቀመጥ አለብሽ። ለምሳሌ ስሜቴን ስትረዳ እንደምትወደኝና ዋጋ እንደምትሰጠኝ ይሰማኛል። አሁን ግን ችግሬን አቅልለህ ስትመለከት ተስፋ ቆርጣለሁ በሚል መንገድ ስሜትሽን ያለ ወቀሳ መግለጽ ያስፈልጋል። ከዚህ በኋላ ደግሞ ግንኙነቱን መገምገም ወሳኝ ነው። ለራሱ ስሜት ቅድሚያ የሚሰጠውን ያህል ለአንቺ ቅድሚያ የማይሰጥ ከሆነ ግንኙነቱ እኩልነት የጎደለው መሆኑን መረዳትና ለራስሽ ክብር ሲባል ወሳኝ እርምጃ መውሰድ ይኖርብሻል ማለት ነው። ስድስተኛ፣ ሁል ጊዜ ለመደወል ጊዜ ይወስዳል። Busy ነበርኩኝ የሚለው ሰበብ ሁል ጊዜ ትክክል አይደለም። የኮሚኒኬሽን ባለሙያዎች እንደሚገልጹት ወቅታዊ ምላሽ አክብሮትና ፍላጎት እንዳለን ያሳያል ይላሉ። ሁል ጊዜ ዘግይቶ የሚመልስ ከሆነ ወንዱ ግንኙነቱን በሕይወት ውስጥ በዝቅተኛ ደረጃ ላይ እንዳስቀመጠው ያሳያል። ምክንያቱም ቅድሚያ ለሚሰጠው ነገር ሁሉ ጊዜ ይመድባልና። ይህ የስነልቦና ትንታኔ የሚያመለክተው ጊዜያችሁን እና መልእክታችሁን ችላ ማለቱ ለእናንተ ያለውን ቁርጠኝነት ዝቅተኝነት የሚያሳይ ጠንካራ መልእክት ነው። ይህ ወጥነት የጎደለው ምላሽ በግንኙነታችሁ ላይ ያለው ተጽዕኖ በሁለት ዋና ዋና መንገዶች ይገለጻል። አንደኛ፣ የኃይል ሚዛን መዛባትን ይፈጥራል። ሴቷ ምላሽ በመጠባበቅ ላይ እንድትገኝ ያደርጋታል። ይህም ወንዱ በግንኙነቱ ላይ ያለውን ቁጥጥር እንዲጨምር ያደርገዋል ማለት ነው። ይህ ደግሞ ሴቷ ያለ ወንድ ትኩረት ሙሉ እንዳልሆነች እንዲሰማት ያደርጋታል። ሁለተኛ፣ ጥርጣሬና ግራ መጋባት ይፈጥራል። ለምን አልመለሰም? ከሌላ ሰው ጋር ነው የሚሉ ጥያቄዎችን በሴቷ አእምሮ ውስጥ እየተመላለሱ ጭንቀትን ይፈጥራሉ። ይህ ጥርጣሬ የውስጥ ሰላምን ያሳጣል። እናም ከእምነት ይልቅ በጥርጣሬ ላይ የተመሰረተ ግንኙነት ይገነባል ማለት ነው። ሰባተኛ፣ ምን እንደሆናችሁ ግልጽ አይደለም። ግልጽ ያልሆነ የግንኙነት ሁኔታ፣ ለምሳሌ ጓደኛሞች ወይም normal ፍቅረኛሞች መሆናችሁን ግልጽ ካልሆነ በስነልቦና ስሜታዊ የመከላከል ዘዴ ተብሎ ይታሰባል። ወንዱ ኃላፊነትን ከመውሰድ ለመሸሽ ይህንን ግልጽ ያልሆነ ሁኔታ ይጠቀማል። ይህም የስነልቦና ባለሙያዎች የግንኙነት ትርምስ ብለው የሚጠሩት ነው። የዚህ ትርምስ ዋነኛ ዓላማ ሴቷ ለወደፊት እቅድ ማውጣት እንዳትችል ማድረግ ነው። ግልጽነት አለመኖሩ ሴቷ ለወንዱ ጊዜ ማቆያ ብቻ እንደሆነች ያመለክታል። ይህም ወንዱ ለእውነተኛ ቁርጠኝነት ዝግጁ እስኪሆን ድረስ ጊዜውን ለማሟላት የሚጠቀምበት ዘዴ ማለት ነው። ይህ ግልጽነት የጎደለው ሁኔታ በግንኙነት ላይ የሚኖረው ተጽዕኖ በስሜት ደረጃ ከባድ ነው። አንደኛ፣ የማያቋርጥ ጭንቀት ይፈጥራል። እኛ ምንድነን የሚለው ጥያቄ መልስ ሳያገኝ ሲቀር የደህንነትና የመረጋጋት ስሜትን ይጠፋል። ይህ ጭንቀት ሴቷ በግንኙነቱ ላይ እንድትጠመድና በሌሎች የህይወት ዘርፎች ላይ ትኩረት እንዳታደርግ ያደርጋታል። ሁለተኛ፣ ሴቷ ለዚህ ግልጽ ያልሆነ ግንኙነት ስትል ሌሎች አማራጮችን መዝጋት ትጀምራለች። ይህም ለእሷ ተስማሚ የሆኑ ሌሎች ወንዶችን እንድትገፋ ያደርጋታል። በዚህ ምክንያት ውድ ጊዜዋን በቁርጠኝነት ከማይፈልጋት ሰው ጋር ታጠፋለች ማለት ነው። ውድ የሀበሻ ሳይክ ቤተሰቦች፣ እስካሁን የተመለከትናቸው ሰባት ምልክቶች እያንዳንዳቸው በተናጥል ከባድ ሊሆኑ ይችላሉ። ነገር ግን አብረው ስታዩ አንድ ወንድ ጊዜሽን እያባከነ መሆኑ የሚያሳዩ ግልጽ ማስረጃዎች ናቸው። ውድ የሀበሻ ተመልካቾቻችን፣ እነዚህ ምልክቶችን በግንኙነቶች ውስጥ ካየሽ በኋላ ምን አይነት እርምጃ ወሰድሽ? ትክክለኛ ውሳኔ ለመወሰን የረዳሽስ ምክንያት የትኛው ነው? ከታች አስተያየታችሁና ልምዳችሁን አካፍሉን። በቀጣይ አስተማሪና ቁም ነገር አዘል የሆኑ ትምህርቶችን ወደ እናንተ ይዤ ለመምጣት ቪዲዮውን like ማድረጋችሁን አትርሱ። እንዲሁም subscribe ያላደረጋችሁ subscribe ማድረጋችሁን አትርሱ። መልካም ጊዜ።